እኔ የምክደው ነገር የለም። እንዳልከው ትምህርት በየመንደሩ ተስፋፍተዋል። ግን ከጥራቱ ስታየው ግን እዚህ ድረስ የሚባል አይደለም።
እኮ እሱ ነዋ። ስለዚህ ነቀፋችን መሆን ያለበት ዶክተር፣ ለምሳሌ ትምህርት ተስፋፍቷል፣ አዎ። ጥራት ይጎድለዋል፣ አዎ። የሕክምና ተቋማት ተስፋፍቷል፣ አዎ። የመድኃኒት እጥረት አለ፣ አንድ ነገር ነው። ጠቅልሎ ማውገዝ ነው የእርስዎ ስራ የሆነው ነው ጥያቄው።
ጠቅልዬ አላወገዝኩም እኮ እኔ። እድገቶች ታይተዋል ብያለሁ። ግን በከተማ ዙሪያ ናቸው ያሉ እድገቶች ብያለሁ። እንግዲህ ይሄ እድገቶች ጭራሽ የሉም አላልኩም። አሉ፣ በከተማ ዙሪያ ናቸው። እንግዲህ ጠልቀን ስናያቸው ግን implication ኣቸው፣ ትርጉማቸው ምንድን ነው? ከኢትዮጵያ ሕዝብ በአጠቃላይ ከሀገሪቱ እድገት አኳያ ስናመዛዝነው የትኛው ነው የሚያመዝነው ከሚለው አኳያ ለማሳየት ወሳኙ በአንድ የሆነ ርዕዮት አንድ የተለያዩ ሁኔታዎች ላይ አንድ ነገር ወሳኝ ሆኖ መታየት አለበት፣ አይደለም እንዴ? ስለዚህ በወሳኝ መልኩ የሚታየው ግን ይሄ ነው እንጂ በየመንደሩ ትምህርት ቤት አለ ይባላል፣ ለቁጥር አለ፣ ግን ጥራቱና ውጤቱ ግን ያመጣው ለውጥ በሀገራችን በእድገት በአጠቃላይ እድገት ያመጣው ለውጥ ግን ዜሮ ነው። ኢትዮጵያ still አሁንም ከ27 ዓመታት በኋላ ከድርቅ አልወጣችም፣ ከስራ አጥነት አልወጣችም። በየወቅቱ የምንሰማቸው አሳዛኝ የሆኑ የወጣቱ ትውልድ በባህር፣ በምድረ በዳ፣ በጫካ ህይወታቸው ማሳለፍ የየወሩ እንትን ነው፣ ዜና ነው። ስለዚህ ውጤቱ ይሄ ነው የሆነው። ለዚህ ውጤት ተጠያቂው ማን ነው? አስተዳደሩ ነው፣ የገዢው መደብ ነው ለዚህ ውጤት። ስለዚህ እነዛ ሰራኋቸው የሚላቸው ውጤቶች ወይም መልካም ጎኖች የት አሉ? ቁም ነገር አልሆኑም፣ ቁም ነገር አላመጡም ነው የምለው።
ሌላ አንድ ማሳያ ልጥቀስልዎት። ቀደም ሲል ለውጡን በተመለከተ ህወሓትን ላለመቀበል የሚዳዳቸው ነገር እየተስተዋለ ነው አሉኝ። ቀደም ሲል ውይይታችንን ስንጀምር ላለመቀበል ወይም ላለመደገፍ የሚያዳዳ ሁኔታ ውስጥ እየታዩ ነው ብለውኛል።
ምን ማለት ነው እሱ? አልገባኝም።
ህወሓት አሁን ያለውን አጠቃላይ የለውጥ እንቅስቃሴ ላለመደገፍ ወይም ላለመቀበል እያቅማማ ነው የሚል ነገር ነግረውኛል።
ብያለሁ።
አዎ። መልሰው ደግሞ ይሄ በዚህ በለውጥ ስርዓት ውስጥ አንዳንድ አለመረጋጋቶች፣ ግጭቶች ወዘተርፈ ይታያል ብለውኛል እርሱ። ስለዚህ ይሄ በሆነበት ሁኔታ እርስዎ ብዙ ጊዜ ያለ አንድም reservation ነው ይሄን ለውጥ እየደገፉ ያሉት። አንዲትም ቀን እንኳን ስለሚፈናቀሉ ዜጎች ወይም ደግሞ በተለያየ መልክ እዚህ ከተማ ላይ በተለያዩ መንገዶች የምንሰማቸው ከለውጡ ጋር ተያይዞ የማይጠበቁ፣ ሊሆኑ የማይገባቸው ነገሮች ሲከሰቱ እንኳን በአግባቡ አሁን የለውጥ አመራር የሆነውን አካል ስትተቹ፣ ስትነቅፉ፣ ስታወግዙ አትታዩም። የዚህ መነሻ ያኛውን ለዛኛው ያላችሁን ጥላቻ ማረጋገጣችሁ ወይም ደግሞ እዚህ የብሽሽቅ ፖለቲካ ውስጥ የገባችሁ ለመሆኑም ማሳያ ነው ተብሎም ይቀርባል።
ይሄ ስህተት ነው። ሙሉ በሙሉ ስህተት ነው። ወይም ሰዎች ያልተከታተሉት ነገር አለ ማለት ነው እንጂ እኛ በእኛ ድርጅት የሆነው በኢትዮጵያ ሕዝብ ላይ ወይም በየክልሉ ያሉ ሁኔታዎች እንከታተላለን። አላግባብ የተፈናቀሉ ሕዝቦች ካሉ እንኮንናለን።
እንኮንናለን ሳይሆን ስትኮንኑ ኮንናችኋል?
ሁል ጊዜ መግለጫ እናወጣለን። እንግዲህ ካልተከታተልካቸው ያንተ ጥፋት ነው የሚሆነው እንጂ መግለጫዎች እናወጣለን። ተቆጥበንም አናቅም። ግጭቶች ሲነሱም እየተንቀሳቀስን ግጭቶች የሚፈቱበት ወይም ወደ አላስፈላጊ ሁኔታ እንዳይሸጋገሩ፣ ወደ ነፍጥ ወደ ጥይት እንዳይሸጋገሩ፣ ደማዊ እንዳይሆኑ ሁሉ እንሰራለን። ለምሳሌ በትግራይና በአማራ ክልል የፈጠሩት ግጭቶች አሉ። ይህ እንዳይሆን ባህር ዳር ድረስ ሂደን ጉባኤያቸው ላይ የተሳተፍ ይሄ ነገር ስህተት እንደሆነ ራሴ ጭምር ሂጄ ተሳትፌያለሁ እንዲፈታ። ስለዚህ ሌላ ደግሞ በተጨባጭ በቅርብ ጊዜ በምርጫ ቦርድ የተካሄዱ ስራዎች ነበሩ። እንደ ፖለቲካ ድርጅት ሆነን የተማመንባቸውና አብረን የሰራናቸው ስራዎች የሚቀለበሱ ሁኔታዎች አይተን ነበረ። እነዛ እንዲስተካከሉ ሁሉ ተቃውመናል። ስለዚህ ያየነው ነገር ሁሉ እየገመገምን ለህዝብ የሚጎዳ፣ ለሀገር የሚጎዳ ሁኖ ስናገኘው ወደኋላ አንልም። ይሄ 100%፣ 100% ላረጋግጥልህ እችላለሁ። እኛ እዚህ ሀገር ስንመጣ አዲስ ስርዓት ለመመስረት ነው የመጣነው። ምክንያቱም የድሮ ስርዓቶች በሙሉ የጥቂት ቡድኖች፣ ለጥቂቶች ብቻ ገነት የሆነ፣ ለብዙሃኑ ደግሞ ሲኦል የሆነ ስርዓቶች ነበሩ በሙሉ። የኢህአዴግ ስርዓት ብቻ ሳይሆን ከዛ በፊት የነበሩም የደርግም በለው የአፄ ኃይለሥላሴም በለው። ስለዚህ የስርዓት ለውጥ ያስፈልጋል ኢትዮጵያ ውስጥ። ህዝብ ወሳኝ የሚሆንበት ስርዓት መመስረት አለበት በሁሉም አቅጣጫ። ለዛ የሚያስፈልጉ ተቋሞች መኖር አለባቸው። ይሄ ሁላችን ያስተናግዳል፣ ሁላችን ያስተቃቅፋል ከሚል ሰፋ ያለ አመለካከት ነው የገባነው እንጂ ይሄ አሁን ለውጥ ያመጡ ሰዎች ለመደገፍ ብቻ አይደለም የገባነው። ይህንን ግልጽ ማድረግ እወዳለሁ። ከዚህ አኳያ ህዝብን የሚጎዳ፣ ሀገርን የሚጎዳ ጉዳይ ካገኘን አንዲት ደቂቃም ወደኋላ አንልም፣ እንቃወማለን።
የትዴት ማህበራዊ መሰረቱ ማን ነው? ምንድን ነው ርዕዮተ ዓለማዊ ፍልስፍናችሁ? የፖሊሲ አቅጣጫችሁስ?
ጥሩ ነው። የትዴት የተቋቋመው በ95 በፈረንጅ ማለት ነው። አሁን ወደ 24 ዓመት አድርጓል ከተመሰረተ እና ዓላማችን በፕሮግራማችን ላይ ግልጽ አድርገናል። ፍልስፍናችን የህዝቦች ወሳኝነት የሚኖርበት ዲሞክራሲያዊ ስርዓት መመስረት ነው።
የህዝቦች?
አዎ፣ የህዝቦች፣ አዎ፣ የህዝቦች መብት የሚከበርበት ስርዓት መመስረት ነው። ይህም በአብዝሃ ፓርቲ፣ በ multi party system ያምናል። ከዚህ ህዝብ ወሳኝ ስለሆነ እሱ የሚደግፈው ፓርቲ ወደ ስልጣን ይመጣል ማለት ነው። እንደ ትዴት ደግሞ social democratic የሆነ social democracy የምናራምድበት የፕሮግራም አቅጣጫ፣ የፖሊሲ፣ ከዛ የሚመነጩ ፖሊሲዎች የምንከተል ድርጅት ነን።
ማህበራዊ መሰረታችሁ ማን ነው?
ማህበራዊ መሰረታችን አሁን በክልል ደረጃ ስለተደራጀን ትግራይ ያለው ጭቁን ህዝብ ነው ማህበራዊ መሰረታችን። ይሄ ግን እዛ ተወስኖ የሚቀር አይደለም። የነበረው ቅራኔዎች ለመፍታት ብለን የመሰረትነው ድርጅት እንጂ ከዛ አለፍ ብሎ በኢትዮጵያ ደረጃ ይሄን social democratic የሆነ አመለካከት እንዲሰፍንና አንድ ዲሞክራቲክ የሆነ ስርዓት በኢትዮጵያ ተመስርቶ ሁላችን የምንስተናገድበት ሁኔታ ለመፍጠር ነው። ከዚህ የተነሳ ከሁሉም ህብረት የመሰረቱ ድርጅቶች ጋር ቀድመን እንገኛለን። ከ93 ዓመተ ምህረት ፓሪስ 1 ጀምሮ አሉ በሚባሉ ህብረቶች ቀዳሚ መስራቾችም ነን። አሁን ደግሞ በወቅቱ ሸንጎ የሚባለው የኢትዮጵያ ህዝብ የጋራ ትግል ሸንጎ ተብሎ የተመሰረተው ከ4-5 ዓመት በፊት መስራች አባል ሆነን እንንቀሳቀሳለን። ይሄ ለውጥ ከመጣ ወዲህም በዛ መንፈስ አገር ቤት ገብተን እየታገልን ነው።
ምን ያህል እንግዲህ ፖለቲካዊ ግምገማ ትንታኔ ሰርታችሁ ነው ማህበራዊ መሰረታችሁን የትግራይ ጭቁን ህዝብ ያደረጋችሁት? ምክንያቱም የትግራይ ህዝብና ህወሀት የአንድ ሳንቲም ሁለት ገጽታ ሆነው ያሉበት ሁኔታ ነው አሁን ያለው። አንድ በሚመስሉ ደረጃ ነው ያሉትና ምን ያህል ተቀባይነት ይኖረናል የሚል ጥናት ነው የሰራችሁት?
ይሄ ህወሀትና የትግራይ ህዝብ አንድ ነው የሚለው አባባል ጊዜው ያለፈበት ነው። አሁን ክሊሼ ነው። ድሮ በትግሉ ወቅት በእርግጥ የትግራይ ህዝብ ድርጅቱን ደግፎ ተንቀሳቅሷል። ድርጅቱ የደገፈበት ምክንያት ደግሞ ችግሮቼ ይፈታሉ፣ ድህነቴ ይፈታል፣ ጭቆናው ይራግፍልኛል፣ እድገት አገኛለሁ፣ ሰላም አገኛለሁ፣ እበላለሁ፣ እጠጣለሁ ብሎ ነው ድርጅቱን የደገፈው እንጂ እንደ አምልኮ አይቶት አይደለም፣ እንደ ሃይማኖት አይቶት አይደለም። ድርጅት መሳሪያ ነው፣ ለአንድ ግብ ለመድረስ መሳሪያ ነው። ይሄን የህዝቡ ፍላጎት ድርጅቱ አላሟላም። ደርግን አፍርሰው በቅድሚያ ብቻቸው አይደለም ያፈረሱት፣ ከሌሎች የኢትዮጵያ ህዝቦች ጋር ሆነው ነው ያፈረሱት። ስልጣን ሲይዙ ህዝቡን ረሱት ከነጭራሹ። መቀመጫቸው አዲስ አበባ አደረጉ። ያ የታገለው ህዝብ የት እንዳለም አያውቁትም። በድርቅ ሲጨፈጨፍ ለተከታታይ ዓመታት ቀና ብለው አላዩትም። እስካሁን ድረስ የሚጠጣ ውሃም የለውም።
ግን እኮ አሁን የትግራይ ህዝብ ይሄ ህወሓት እሺ።
ቆይ ልጨርስልህ። አንድ ናቸው ስላልከኝ እኮ ነው። አንድ አይደሉም ለማለት እኮ ነው።
እሱን ልነግሮት እኮ ነው። አይደለንም አላሉማ። የትግራይ ህዝብ ከህወሓት ጋር አንድ ነን እያለ ነው።
አላለም።
ረስቶናል።
ማስረጃ ምንድን ነው?
ማስረጃ ለምሳሌ ከዚህ ለውጥ ጋር የተሰለፈ አንድ የትግራይን ህዝብን ማየትም አልቻልንም እስካሁን ድረስ።
Okay።
ይሄ በራሱ አንድ ማሳያ ነው።
ለምን አልቻልንም ብለህ ጠይቀሃል።
እሺ።
ለምን እንዳልቻልክ ልንገርህ። የትግራይ ህዝብ ሌላ ሀገር ሌላ ክልል የሌለው አፈና ውስጥ ስላለ ነው።
አፈናን ይፈራል እንዴ የትግራይ ህዝብ? ጀግና ህዝብ አልነበረም እንዴ?
ነበረ።
ፈሪ ነው እኮ እያልን ነው። እንደዚህ ከሆነ
ከውስጡ የወጣው ድርጅት ያደራጀው ከውስጡ የወጣው ድርጅት በዛ ባደራጀው መዋቅር አድርጎ አፍኖ ይዞታል።
እኮ ዶክተር ልንገሮት፣ እንኳንስ ለህወሓት ማለት ነው ለደርግም ያልተንበረከከ ጀግና ህዝብ ነው የትግራይ ህዝብ። ስለዚህ አሁን እነዚህ አሁን የህወሓትን የአፈና ስርዓት ፈንቅሎ የመውጣት አቅም አጥቶ ነው፣ እውነት ነው እውቀት አንሶት ነው ለማለት ነው። ምን ማለት ነው?
አይደለም።
እንዴት ነው ታፍኗል ማለት?
እውቀት አላነሰውም።
እና ታዲያ ምን ማለት ነው?
ድርጅት አንሶታል። መደራጀት አለበት እኮ። ህወሓትን የሚያክል ከዛ የወጣ ደግሞ መልሶ ጨፍድዶ ይዞ ያለ ድርጅት ለመቋቋም ደግሞም ሀብታም ነው። ስለ ሀብቱ በሌላ ርዕስ ልናወራው እንችላለን። ጨቁኖ የያዘው ድርጅት ለመቋቋም መደራጀት ይፈልጋል። ይሄ ህዝብ እኮ ካልተደራጀ የተበተነ ውልቀሰብ እኮ ነው፣ ግለሰብ እኮ ነው። ካልተደራጀ ኃይል የለውም። እንዳይደራጅ ግን እያደረገው ነው ይሄ የህወሓት አመራር።
ትግል ማለት
ስለዚህ ሊታገል ከፈለግከው ድርጅት እንዲሰባሰብ ህዝቡ ሀሳቡን እንዲያሰባስብና ለውጥ እንዲፈልግ ማንቀሳቀስ አለብን።
ውድ ተመልካቾቻችን የዛሬው ፕሮግራም እንደተከታተላችሁት ከዶክተር አረጋዊ በርሄ ጋር ያደረግኩት ቆይታ የመጀመሪያ ክፍል ነው። ሳምንት ስንመለስ ደግሞ
ይሄን እንደዚህ ያለ የበሰበሰ ድርጅት ምንድን ነው የምታደርገው አንተ?
እንደዚያ በአዲስ ትውልድ መተካት።
አዎ
እኮ የዛ ንክኪ ያላችሁ ኃይሎች አይደላችሁም። አሁንም እናንተም እንደ ህወሓት ያለመበስበስ እድላችሁ ጠባብ ነው። ስለዚህ ሌላ አዲስ ትውልድ ነው ህወሓትን ከተካ እንጂ እናንተ አይደላችሁም።
Okay፣ እኛ እንዳንበሰብስ ብለን ነው አዲስ ስርዓት ይቋቋም ከነ መዋቅሩ። ይሄ ድርጅት ያሳለፈው ስቃይ፣ ያሳለፈው መከራ፣ ያሳለፈው እስራት፣ ያሳለፈው ከስራ መባረር፣ ስራ እንዳይሰራ መከልከል፣ አንተ አጥተኸው ነው ይህን ጥያቄ የምትጠይቀኝ?
በተቻለው መጠን ህወሓትን ለማሳቀቅ ወይም የበቀል ሂሳቡን ለማወራረድ የምትጠቀሙበት ካልሆነ በስተቀር የምትፈይዱት ነገርም የለም ተብሎ ነው የሚነሳው።
ሌባ ነኝ፣ ጉቦኛ ነኝ፣ በመካከላችን ፉክክር ብቻ ነው ያለው፣ ለኢትዮጵያ ሕዝብ የሚረባ ስራ አልሰራንም። እንዳውም ህወሓት ራሱን ሲገመግም ጠላት ካለው የትግራይ ሕዝብ እኛ ነን ጠላቶቹ እስከ ማለት ደርሷል። በሚዲያ በ official።
እነዚህንና የመሳሰሉ ጉዳዮችን ይዘንላችሁ የምንቀርብ ነው የሚሆነው። ለዛሬው በዚሁ አበቃለሁ። ስሜነህ ባይፈርስ ነኝ። እስከ ሳምንት መልካም ጊዜ።